ውሸታም መለያ ምልክቶች ክፍል 2። ከራስ መለዎች አሁን አብረን እንሁን። እናመሰግናለን። መልካም ጊዜ። ያለው ላይ ወይናቸው ወደ በር ነው፣ ወደ በር ያተኩራሉ። አካላቸው ወደ በሩ አካባቢ እንትን ይላል፣ ይዞራል። ለምን እየዋሹ ነው። ስለዚህ ቶሎ ማምለጥ ይፈልጋሉ። ቶሎ ሄደው መገላገል ይፈልጋሉ። ስለዚህ ሳያውቁት በራቸው አካላቸው ወደ በሩ አካባቢ ያተኩራል። እነዚህ ሰዎች ብዙ ጊዜ እየዋሹ ነው ማለት ነው። ብዙ ጊዜ ነው እየዋሹ ነው ማለት ነው። ስለዚህ ጥንቃቄ ማድረግ ይኖርብናል። ማስቆም የምንችል ከሆነ ማስቆም ይኖርብናል። እነዚህ ነው። ሌላ 16ኛ ያለው በጣም ያጋኑታል፣ በጣም ያካብዳሉ። ሲያወሩ ሲነግሩን የሆነ ትልቅ ነገር እንደሰሩ ያወራሉ እና እውነት የሚናገር ሰው normal ነው የሚናገር፣ ያለው ነገር ሀቅ ነው የሚያስቀምጠው። አንዳንድ ሰዎች አሉ፣ ዝም ብሎ አካባቢ ሰዎች አሉ፣ እነሱን ተዋቸው። ግን ውሸት የሚያወሩ ሰዎች ያካብዳሉ፣ ሊደብቁ የሚፈልጉት ነገር አለ ማለት ነው። የሆነ ሀሳቦችን ጥል አድርገው ወስደው በተካበዱ ነገር ብቻ እንድናተኩር የሚፈልጉ ሰዎች አሉ። ስለዚህ እሱም ነገር በጣም ሲካበድ በጣም ሲካበድ ከጀርባው ነገር አለ ማለት። ስለዚህ ረጋ ብለን ማዳመጥ አለብን። ረጋ ብለን ነገሮችን ማሰብ አለብን። ስሜታዊ እንዳያደርጉን መጠንቀቅ አለብን። ለምን አንዳንድ ሰዎች አብዛኛውን ሰዎች አንዳንድም ሰው ያሉ ሰዎች እንደዚህ አይነት ካሉ ሰዎች አሉ። አብዛኛው ሰዎች ግን በዚህ ነገር ላይ ምን ያደርጋሉ? ብቃት ስላላቸው ይሸውዱናል። ምን ያደርጋሉ? ያው ነገር ሆኗል ብለው ይነግሩናል። ያልተደረገው ተደርጓል ብለው ይነግሩናል። ያልተፈጠረ ተፈጥሯል ብለው ስለሚነግሩን ጥንቃቄ እናድርግ። 17ኛ ላይ ምንድነው? ነገሮች ይደጋግማሉ። አሁን ቅድም ምን ብለናል? ጠዋት ከላይ ከጫፍ ጋር ምን ብለን ነበር? ያብራራሉ ብለን ነበር። እዚህ ጋር ደግሞ ይደጋግሙታል ቃላቶችን። ምን ይላሉ? Really ማመናችንን ማረጋገጥ ይፈልጋሉ። የነገሩ ውሸት እኛ መቀበላችን ይፈልጉ ደጋግመው ያን ቃል፣ አዎ አንተ አልከኝ፣ ተቀበልከኝ፣ እንዲህ እንደዚህ እንደዚህ ነገር የሆነው እኮ በዚህ መንገድ ነው፣ አንተ አስታው አንተ አልክ፣ እንደዚህ አልክ፣ ደጋግመው ይነግሩናል። ያ ነገር ለማስረጽ ስለሚፈልጉ፣ ለማሳመን ስለሚፈልጉ። በሚዲያ ላይም አንዳንድ ነገሮች በጣም ሲደጋገሙ ጥንቃቄ ማድረግ ይኖርብናል። ለምን እየተዋሸ ሊሆን ይችላል። ስለዚህ በመደገማቸው የሆነ ነገር እኛ ምን ወደዚህ side የምንይዝባቸው ስለሚመስላቸው ይደጋግሙልናል። 18ኛ የፈሩ ይመስላል። ልምድ የሌላቸው ልምድም ኖሯቸው ግን የሆነ ቦታ ማለት ሲቀርቡ ያን ጋር እስከሚያልፉ ድረስ ይፈራሉ። ፍርሃት አለ። አንዳንድ ትልቅ አደጋ ከሆነ ፍርሃት ይኖራል። ፍርሃት ተፈጥሯዊ ፍርሃት አለ። ግን ደግሞ ሰው ጋር መቅረብ የማይችሉ ግን ደግሞ የሚዋሹ ሰዎች ማንም ሰው ያልተገባ ነገር ደርሰህ የሆነ ፍርሃት ውስጡ አለ። ያን ፍርሃት እውነተኛ ሰው መፍራት የሚገባቸው ነገር ማለት የለም። እውነተኛ ሰዎች አያስፈራማ፣ በቃ አለቀ። ሀቅ ነው። ሀቁን ያስቀምጡልና ሀቁን እንሰማለን። ግን እነዚህ ግን ይፈራሉ። ፈሩ ማለት ደግሞ ምን አለ? የሆነ ነገር behind አለ ማለት ነው። በደንብ ጥያቄ እንጠይቃለን ማለት አልፈን ሄደን ይዋሻሉ ማለት ሳይሆን ግን መጠየቅ አለ፣ ማወቅ አለብን። ርዕስ ይቀይራሉ። 19ኛ ላይ ያለው ማለት ነው። ርዕስ ይቀይራሉ ማለት ይኸውላችሁ ያው ልንጠይቃቸው ስንፈልግ ርዕሱን ስናነሳ ያ ነገር ሊነሳ ይሸፋፍኑታል፣ ሊነሳ አይፈልጉም። ለምንድነው ሊነሳ አይፈልጉት? እዛ ነገር ላይ የሆነ ሌላ ነገር ሰርተዋል ማለት ነው። አጀንዳውን even ከዛ further በስብሰባም ሊሆን ይችላል፣ በምንም ሊሆን ይችላል። ያ አጀንዳ እንዲነሳ እንዲቆሰቆስ አይፈልጉም። እኛንም ከዛ በኋላ ሌላ እርምጃም ሊወስዱ ይችላሉ። ስለዚህ እንደዚያ ነገር ዋሽተዋል። ስለዚህ በደንብ ጥንቃቄ ነገሮችን ማድረግ ይኖርብናል። 20ኛ ሙሉ ቃላትን አይናገሩም። ቅድም አረፍተ ነገር ብለን ነበር። ቅድም ባረጎች ሲያስተካክሉ፣ አሁን ሙሉ ቃላት አይናገሩም። የሆነ ቃላቱን ሽፍርፍ ያደርጉታል ቃላቱን። ሙሉ አረፍተ ነገርም አይናገሩም። አረፍተ ነገሩን ጉምድ ያደርጉታል። የሚዋሹ ሰዎች በተደጋጋሚ እውነተኛ ሰዎች በተለየ መልኩ ሙሉ ጥርት ብሎ አይነግሩንም። ሽርፍ ሽርፍ ጣል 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 ያደርጉታል። ለምን? ውሸት አለ ማለት ነው ከጀርባ። ስለዚህ እሱንም ጥንቃቄ እናድርግ። ሌላ ደግሞ 21ኛ ላይ ያለው ያልባቸዋል። ብዙ ጊዜ የሚዋሹ ሰዎች ያልባቸዋል። Sweat በስፖርት የሚያልበው አለ፣ ደክሞት የመጣ የሚያልበው አለ። ግን እነዚህ ግን ያልባቸዋል። አንዳንዴም side effect የሆነ side effect ያልባቸው ሰዎች አሉ። ለዚህ ነው ሁሉንም አያካትትም የሚባለው። አብዛኛው ሰው ግን የሚዋሽ ሰው ያልበዋል። ሲያልበው ከየት የመጣ ማለት እንትን ነው? በፍርሃት፣ በጥርጣሬ፣ በጭንቀት ውስጥ ነው ያለው ማለት ያ ነገር እስከሚተፋው ድረስ፣ እስከሚነግረን ድረስ ማለት ነው። እየጠበቀ ነው፣ እየተናገረም አመኑኝ አላመኑኝ ብሎ ያስጨንቀዋል። ጭንቀቱ ላብ ይፈጥራል። ላብ የሚመጣው ምንድነው? ከልቡ አካባቢ ኃይለኛ ምት አለ፣ ኃይለኛ ምት አለ። ደም ዝውውራችን በጣም ይፈጥናል። በዛ ሰዓት ላይ እየዋሸን ስለሆነ ያልበዋል። 22ኛው ሁሉ ነገር ለማብራራት ይሞክራሉ። ሁሉም ነገር ማለት ነው። ያልጠየቁትን አሁን እውነትና እውነት ስናወራ ምንድነው የሚሆነው? የጠየቅነውን ብቻ መመለስ ነው። በቃ አሁን እንደዚህ ነው። እንደ ቀልድ ነው የሚወራው። እውነተኛ ሰው እንደ ቀልድ ነው የሚያወራው እውነቶችን፣ የተለየ ነገር አይፈጥርም። ስለዚህ እንትንም ስለማይል ማለት ምንም ስለማያስጨንቀው ስለማያስጨንቀው እውነት ማስታወስም ስለማያስፈልግ ይላል እንትና የአሜሪካ ምሁር ማርክ ትዌን፣ እውነት ማስታወስም አይጠበቅብንም። መብራት በቃ just ግን እነዚህ ሰዎች ያብራሩ፣ እያንዳንዱን ነገር ያብራሩናል። እያወጡ እያወረዱ ይህ ከሆነ ለዚህ ለዚህ ይመስለኛል ትጠይቃቸዋለህ ልንላቸው እንችላለን። አልጠየቁም ግን ያብራሩናል። ስለሚያብራሩ እነዚህ ነገሮች ላይ በጣም መብራት ሲበዛ ማስተዋል አለብን። ምንድን ነው? ምን እየተደረገ ነው? እውነት የተናገሩ እነዚህ ሰዎች ብለን ማየት አለብን። 23ኛ እኔ ማለት ያቆማሉ። እኔ እኛ አይሉም። ለምን እንደዛ የሚያሉት? ራሳቸውን ማግለል ይፈልጋሉ ከጨዋታው። ያ የተደረገው ነገር በአጠቃላይ እነሱን አይነበሩም፣ እነሱ አይመለከታቸውም ማለት ነው። እነሱ እዛ ቆመው ነበር ማለት አልነበርንም ማለት ነው። ሲዋሹ እንኳን እሱ እነሱ ማለት ይጀምራሉ፣ እሷ ማለት ይጀምራሉ። ለምን እኛ አልነበርንም እዛ ቦታ ላይ፣ የሆኑ ሰው እነሱ ናቸው ያደረጉት፣ እሱ ያደረገው ለማለት ስለሚፈልጉ፣ የተደረገው እዛ ቦታ ነበሩ እኛ ከማለት እነሱ ማለት ይጀምራሉ። እውነቱን divert ለማድረግ፣ ከጨዋታ ውጭ ለማውጣት፣ ራሳቸውን ለማግለል ስለሚፈልጉ ማለት ነው። ስለዚህ እነዚህ አይነት ሰዎች እነሱ እኛ እኔና እኛን አውጥተው እነሱ ማለት ከጀመሩ የሆነ ነገር አለ ማለት ነው። 24ኛ የጠየቁትን ድጋሚ ቃላት ይደግማሉ። እንዲህ ብለኝ ነበረ፣ እንዲህ ለማለት እንዲህ ነው ያልከኝ ይለዋል። እንዲህ ሲሉ አንደኛ ይሰለቸናል፣ እኛ መጠየቁ ጥያቄ ራሱ አዛ የሆነ ሰው ነው እንላለን። ሁለተኛ ደግሞ ብዙ ጊዜ ስለምንሸወድም ማለት ነው። ሁለተኛ ደግሞ ምን አለ ደግሞ ሁለተኛ ላይ ምንድነው? ጥያቄዎች ያጠፉብናል። እኛ ልንጠይቃቸው ቀጥሎ ያሰብነው ጥያቄ ይጠፋብናል። እነሱ በዚህ ጥያቄ busy ያደርጉናል፣ ጊዜ የሚገዛሉ። አንደኛ ጊዜ ይገዛሉ እነሱ። ሁለተኛ ደግሞ እኛ ያን ጥያቄ በአግባቡ መመለሱ ራሱ አያሳስበንም ምንም psychologically ስለምንል ማለት ነው። ደጋግመን እነሱን ጥያቄዎች ስናብራራ መልሱ ራሱ ትክክል መሆን አለመሆኑን check ሳናደርግ እናልፋለን ማለት ነው። 25ኛ ሁለቱም እጃቸውን በሰፊው ይጠቀማሉ። በጣም ያወራጫሉ። አንድ እጅ ማወራጨት ችግር የለውም። የራሱ በተወሰነ መጠን ማወራጨትም የተወሰነ ተቀባይነት አለው። ግን በብዛት ሲበዛ ማብራራቱ በእጅ ማብራራት ሲበዛ የዛ ጊዜ የሆነ ነገር አለ ማለት ነው። እዚህ ብዙ እጃቸው ያወራጫሉ፣ ያወራሉ፣ discuss እንትን ይላሉ ምናምን። እነዚህ ነገሮች ላይ ጥንቃቄ ማድረግ ይኖርብናል። ሌላ ደግሞ 26ኛ ላይ ፊታቸው ይቀላል፣ ይበልጥ ይጠቁራል። መቅላት ካለበት ይጠቁራል። በነጮቹ ነጭ ይሆናል ፊታቸው፣ የሆነ እንትን የለውም፣ ደም ዝውውር ይቀንሳል። ፈርተዋል። ፍርሃት ውጭ ሲኖር ማለት በምትር ማለት የደም ቱቦ ይጠባል። ሲጠብ ደም ዝውውር ወደ ፊታችን ያቆማል። ወደ ሶስት ቆዳችን ክፍሎች መምጣት ያቆማል። ቆዳችን ትንሽ ስስ ስለሆነ ማለት ስለዚህ በጣም ቀጭን ስለሆነ እዛ ጊዜ የደም ምታችን ይጠብና ምን ይሆናል? ሀሳባችንን ስንገልጽ በፍርሃት ስለሆነ ፊታችን ይቀላል፣ ይጠቁራል፣ ይበልጥ ይጠቁራል፣ ይቀላል፣ ይቀላል፣ ቀናችን በጣም ይቀላል። የሆነ ያፈርነው የተሰማን ነገር አለ፣ ያሸማቀቀን ነገር አለ፣ shame ያዘ ነገር። ስለዚህ እነዚህ ነገሮች ስለሚኖሩ የዋሹ ሊሆን ስለሚችል ጥናቱ የሚያሳየው እሱን ስለሆነ ማለት ነው። 27ኛ አተነፋፈሳቸው ይቀይራል። Normal የነበረ አተነፋፈስ ይቀይራል። በጣም በ heavy ይተነፍሳሉ፣ በጣም በከባድ ይተነፍሳሉ፣ ይተነፍሳሉ። ለምን? ልባቸው እየመታ ነው። ስለዚህ ብዙ አየር ያስፈልጋቸው፣ ብዙ አየር ይገባል፣ ይገባል፣ ይገባል። እነሱ ብዙ አየር ውስጥ እና እነዚህ ነገሮች ስላሉ አንዳንዴ በድንጋጤ ሊሆን ይችላል የሚተነፍሱት የሚፈሩት። ግን በእርጋታ እያረጋጋን እያረጋጋን ስንመጣ ምን ማድረግ እንችላለን? ትክክለኛው አተነፋፈሳቸው ደንግጠው ይሁን ወይም ዋሽተው ነው ማወቅ ማለት የምንችልበት መንገድ ማለት ይችላል። 28ኛ የመጨረሻው ማለት ነው። የሚዋሹ ሰዎች አንደኛው በጥናቱ መሰረት የተረጋገጠው አንደኛው የሚያሳየው ዝም ብለው ተገትረው ይቆማሉ። ሙሉ ሰው መስል በቃ still stand የሚባለው የለም። ምንም አይነት እንቅስቃሴ አያሳዩም። ግትር ግትር ብለው ይቆማሉ። ያለምንም ንቅናቄ ማለት ነው። ደርቀው የቆሙ ራሱ ይመስላሉ። ሲያወሩ እዛው በቆሙ በተገተሩበት ነው ነገሮችን የሚመልሱት፣ ድርቅ እንዳሉ ማለት ነው። እነዚህ ሰዎች ምናልባት እየዋሹ ነው ተብሎ ይታሰባል። በተደረገው ጥናት መሰረት ግትር ብለው ደንግጠው መደንገጣቸው አንደኛው ነው የሚያስደነግጣቸው፣ ግን ደግሞ ዝም ብለው ከቆሙ እዛ ቦታ ላይ እየዋሹ ነው። ስለዚህ የሚያወሩት እያንዳንዱ ነገር በደንብ examine ማድረግ አለብን ማለት ነው። ይሄን ለማለት ነው። ከራስ መለወጥ ቻናል ነው። ይመቻችሁ። ይህ ሁሉ ያደረግነው አጠቃላይ ቢያንስ የተለየ ነገሮች ስለመዋሸት እንድናውቅ ብለን ነው። መልካም ጊዜ። እናመሰግናለን። ፈጣሪ ኢትዮጵያን ይባርክ። መልካም ጊዜ።